ሰላም ሰላም ውድ የጂጂ ቲዩብ ተከታታዮች፣ እንኳን ወደ ጂጂ ቲዩብ በደህና መጣችሁ። በጂጂ ቲዩብ የተለያዩ አስተማሪ ቪዲዮዎች እንለቃለን። ከነዛም ውስጥ ስለ መኪና እንደዚሁም ስለ ለማጅ አንዱ ነው። ዛሬ ይዤላችሁ የቀረብኩት ስለ መኪና ሆኖ የመንጃ ፍቃድ የተግባር ፈተናውን ነው። እሱም የመጀመሪያውን ነው። የመንጃ ፍቃድ ስትፈተኑ መጀመሪያ አሰልጣኛችሁ ወስዶ መኪናውን ያቆማል። ከዛ በኋላ ተራችሁ ሲደርስ ትጠራላችሁ። ከተጠራችሁ በኋላ መታወቂያችሁን አሳይታችሁ ከጨረሳችሁ በኋላ ጀምሩ ወይም ጀምሪ ወይም ጀምር ነው የምትባሉት። ከዛ በኋላ ምንድን ነው የምትጀምሩት? የመጀመሪያው ፍተሻ ነው። መኪናውን ፈትሾ ለጉዞ ዝግጁ ማድረግ ነው። ስለዚህ ስትጀምሩ ከውጫዊ አካል ትጀምራላችሁ። ከዛ ዞራችሁ ሁሉንም አይታችሁ ከዛ ውስጣዊ አካላችሁን ማፈትሻችሁ ለጉዞ ዝግጁ ታደርጋላችሁ። እንግዲህ የዚህ ፍተሻ ዋናው ዓላማው ፈተናው ላይ የተካተተበት ምክንያት ሹፌሩ መኪናውን ከማሽከርከሩ በፊት መኪናውን ለጉዞ ምን ያክል ዝግጁ የማድረግ አቅሙ አለው፣ እውቀቱ አለው የሚለውን ለመፈተሽ ነው ማለት ነው። ስለዚህ እነዚህን ፍተሻዎች ስትሰሩ ሳትዘሉ በትክክል ሁሉንም step ኦች ተከትላችሁ መስራት አለባችሁ። ምክንያቱም እዛ ጋር ፈታኞቹ የእናንተን ስህተት ስለሆነ የሚፈልጉት እነዚህን ፍተሻዎች ስትሰሩ ሳትዘሉ ሙሉ በሙሉ በትክክል መስራት አለባችሁ ማለት ነው። ስለዚህ ስትጀምሩ ከውጫዊ ክፍሎች ትጀምራላችሁ። ከጎማ ትጀምራላችሁ። ከዛ wiper አለ፣ wiper ታያላችሁ አንስታችሁ፣ እንደዚሁም መብራቶችን፣ መስተዋቶችን፣ አጠቃላይ ሁሉንም ነገሮች ውጫዊ አካል ካያችሁ በኋላ ውስጥ ገብታችሁ ደግሞ ኮፈን ከፍታችሁ ዘይት፣ ማቀዝቀዣ ክፍሎች፣ ሁሉም የሚታዩ ነገሮችን በሙሉ ታያላችሁ። ወንበር ታስተካክላላችሁ፣ ስፖኪዮ ታስተካክላላችሁ ማለት ነው። ስለዚህ እነዚህን አንድ ሳትዘሉ ሙሉ በሙሉ መስራት አለባችሁ ማለት ነው። አሁን ሁሉንም በቅደም ተከተል እየሰራው አሳያችኋለሁ። አብራችሁን ቆዩ። እሺ፣ እንግዲህ ፍተሻችሁን ከውጫዊ አካሎች ትጀምራላችሁ ብያለሁ። ስለዚህ መጀመሪያ የምትፈትሹት ምንድን ነው? እየዞራችሁ አራቱንም ጎማዎች ትፈትሻላችሁ ማለት ነው። ስለዚህ ስትፈትሹ ምንድነው ማድረግ ያለባችሁ? መታ መታ እያደረጋችሁ ወይም በእግራችሁም ሊሆን ይችላል። እንደዚህ መታ መታ እያደረጋችሁ አራቱንም ጎማ እየዞራችሁ ትፈትሻላችሁ ማለት ነው። አሁን እኔ እዚህ ጋር አድርጌያለሁ። እየዞር አራቱንም ጎማ፣ እሺ፣ እኔ እንደምታዩት አራቱንም ጎማ check አድርጌያለሁ። ስለዚህ አራቱም ጎማ ደህና ነው። ያው ለፈተናው ሲሆን እናንተ ጎማውን check ማድረጋችሁን እንዲያወቹ ነው። ዞር ሮጥ ሮጥ እያላችሁ ጎማውን check ታደርጋላችሁ። ከዛ በኋላ ከስር ዝቅ ብላችሁ ከመኪናው ፊት ትሄዱና የተለያዩ የሚፈሱ ፍሳሽ ነገሮች ካሉ check ታደርጋላችሁ ማለት ነው። አሁን እኔ ዝቅ ብዬ እንደዚህ እንደማየው ከታችኛው የመኪና part ኦች ላይ የሚንጠባጠቡ ዘይቶች ምናምን ካሉ ዝቅ ብላችሁ ማየት መቻል አለባችሁ ማለት ነው። ስለዚህ እንደዚህ ዝቅ ብዬ እኔ ዘይት ሊሆን ይችላል፣ ማቀዝቀዣ ውሃ ሊሆን ይችላል። እነሱን check ታደርጋላችሁ። ከዛ ይህን check ካደረጋችሁ በኋላ የሚቀጥለው wiper ነው። ከታች የሚንጠባጠብ ነገር መኖሩን check ካያችሁ በኋላ የሚቀጥለው wiper ነው። Wiper እንዴት ነው? እንደዚህ ታነሳላችሁ፣ በእጃችሁ እንደዚህ ታደርጋላችሁ ማለት ነው። ይሄ wiper ምናልባት እዚህ ጋር ተቆርጦ ከሆነ መስተዋት ሊሰነጥቅ ስለሚችል እሱን ለማየት ነው። እንደዚህ በእጃችሁ check እያደረጋችሁ ታስቀምጣላችሁ። ሁለቱንም check ታደርጋላችሁ ማለት ነው። ሌላው የምትፈትሿቸው ነገሮች ውስጥ ትገቡና መብራቶችን እያበራችሁ ታሳያላችሁ። ስለዚህ አጭር፣ ረጅም እያደረጋችሁ እንደዚሁም ፍሬቻ እያበራችሁ ታሳያላችሁ ማለት ነው። ፍሬቻም አብርታችሁ ታሳያላችሁ። እንደዚሁም አጭር፣ ረጅም መብራት እያበራችሁ ሁሉንም እያበራችሁ ታሳያችኋላችሁ። ይሄ ምንድነው? የመኪናውን የመብራት ክፍሎች በትክክል ማብራት፣ ማጥፋት፣ መጠቀም መቻላችሁን ለማረጋገጥ ወይም ለመፈተን ነው።
እሺ፣ አሁን ኮፈን ከፍቼ ውስጥ ላይ ምን እንደምትፈትሹ አሳያችኋለሁ። እሺ፣ እዚህ ውስጥ ከፍታችሁ ምንድነው እንደ መኪናው ሊለያይ ይችላል። መኪናችሁ ምናልባት ሌላ ከሆነ ከፊት ወንበር ስር ሊሆን ይችላል። IC ዎች ወይም ደግሞ ሌላ አይነት መኪኖች ከሆኑ ሞተሩ እንደሚገኝበት ቦታ ይወሰናል። አሰልጣኛችሁ ያሳያችኋል። ትከፍቱና ምንድነው እዚህ ጋር የምትፈትሹት? ዋነኛው የመሪ ዘይት ነው። Dipstick ወይም ደግሞ ሊቤሎ እሷን መዛችሁ አውጥታችሁ ዘይቱን ጠርጋችሁ መልሳችሁ ከታችሁ level ኡን ምን ያክል ላይ እንደሆነ full ነው አይደለም የሚለውን check ታደርጋላችሁ። ሌላው የማቀዝቀዣ ራዲያተር ነው የምታዩት። የራዲያተር ውሃው full ነው አይደለም የሚለው ነገር ግን እዚህ ጋር መኪናው ተነድቶ ከነበረ በፍጹም እንዳትከፍቱት። ምክንያቱም የፈላ ከሆነ ተፈናጥሮ ሊያቃጥላችሁ ስለሚችል መክፈት የለባችሁም። ዝም ብላችሁ ብቻ እንደዚህ check ማድረጋችሁን እንዳያችሁ ማድረግ ነው ያለባችሁ። ስለዚህ ሞተሩን ከፍታችሁ dipstick ታወጣላችሁ። በደንብ እንዲያችሁ ቀና አድርጋችሁ እንደዚህ ታዩታላችሁ። እንደዚህ ካያችሁ በኋላ ሶፍት ወይም ደግሞ የሆነ ፎጣ ይዛችሁ ትጠርጉታላችሁ። እንደዚህ ከጠረጋችሁ በኋላ መልሳችሁ ትከቱታላችሁ። ጥግ ድረስ መልሳችሁ ትከቱና አውጥታችሁ እንደዚህ ወደ ላይ ቀና አድርጋችሁ እንደዚህ እያያችሁ ታሳያችኋላችሁ ማለት ነው። ከዛ መልሳችሁ መግጠም ነው እዚህ ጋር። እንደዚሁም እንደ አጠቃላይ ፍተሻ ዝም ብላችሁ ካለ ማለት ነው የሚመች ከሆነ ለማየት የመሪ ዘይት፣ የፍሬን ዘይቶች አሉ። እነሱን check ማድረግ ትችላላችሁ። እንደዚህ ነቅነቅ እያደረጋችሁ እንደዚህ እያላችሁ ማየት ነው፣ መፈተሽ ነው እዚህ ጋር ዝም ብላችሁ ማለት ነው። ከዛ ከጨረሳችሁ በኋላ ኮፈን ዘግታችሁ ወደሚቀጥለው ፍተሻ ትሄዳላችሁ ማለት ነው። እንዳልኳችሁ ራዲያተር እዚህ ጋር ነው። እኔ አሁን ይሄ መኪና ስለተነዳ አልከፍተውም፣ ምክንያቱም ይሄ በጣም ስለሚፈላ የሚከፈት ከሆነ ኃይለኛ ነው፣ በጣም ወደ ፊት ላይ ሊፈናጠር ስለሚችል እንዳትከፍቱት፣ አይከፈትም መኪናው ከተነዳ ማለት ነው። እሺ፣ ሌላው የውጫዊ ክፍሎችን ከጨረሳችሁ በኋላ ውስጥ ገብታችሁ የምትፈትሿቸውን እናያለን። አሁን ውስጥ ገብቻለሁ። ውስጥ ከገባው በኋላ የሚስተካከሉ የሚፈተሹ ነገሮችን አሳያችኋለሁ። ምንድነው የምታስተካክሉት? ስፖኪዮ እያያችሁ በደንብ ማስተካከል አለባችሁ። አሁን እኔ ሹፌር ልክ እንደዚህ ነው የሚታየኝ። አሁን ይሄ በትክክል እያሳየኝ ስላልሆነ ይህንን አስተካክለዋለሁ ማለት ነው። ምናልባት መኪናው ከውስጥ ማስተካከያ እዚህ ጋር ሊኖረው ይችላል፣ ወይ ደግሞ ዘመናዊ ከሆነ እዚህ ጋር ማስተካከያ ይኖረዋል ማለት ነው። አሁን እዚህ ጋር እኔ ከውስጥ ነው ማስተካከላት። Left ወደ left ካደረግኩ በኋላ እነዚህን እዚህ ጋር እንደዚህ በመንካት ስፖኪዮን አስተካክለዋለሁ። ግን ያው እዚህ ጋር ከሆነ በዚህ ጋርም ወይ ደግሞ እጃችሁን አውጥታችሁ ለእናንተ እንደሚታያችሁ አድርጋችሁ ታስተካክሉታላችሁ ማለት ነው። ስለዚህ ስፖኪዮ ስታስተካክሉ በኋላ ጎማ ትክክልና ወይ ደግሞ የኋላ በር ትንሽ መኪና ከሆነች የኋላ በሯ መክፈቻው አካባቢ ድረስ ከታየች ይሄ ትክክል ነው ማለት ነው። ስለዚህ ከኋላ ያለውን ነገር በትክክል ያሳየናል ማለት እንደዚህ ታስተካክላላችሁ። የውስጥ ስፖኪዮም እንደዚሁ በውስጥ መስተዋት በኩል በትክክል ማሳየት አለበት። ይሄ አሁን እንደሚታየው ትክክል አይደለም። ስለዚህ ይህንንም እንደዚሁ መስተካከል አለበት። ከኋላ በትክክል ሙሉ በሙሉ መንገዱን ያሳየኛል። አሁን እንደምታዩት እንደዚህ በትክክል መስተካከል አለበት። ሌላም እንደዚሁ የቀኝ ስፖኪዮም እንደዚሁ መስተካከል አለበት። እሺ፣ ስፖኪዮ አስተካከልን። ሌላ ወንበር ነው ማስተካከል ያለብን። ወንበር ስናስተካክል ፍሪሲዮን በፍሪሲዮን ነው። ፍሪሲዮን ጥግ ድረስ እግራችን መድረስ አለበት። ጥግ ድረስ ፍሪሲዮን መርገጥ መቻል አለብን። ስለዚህ ምናልባት በጣም እግራችን ከታጠፈ፣ በጣም ወደ እንትኑ ተጠግቶ ከነበረ፣ አሁን የኔ ትክክል ነው። እስኪ አስጠግቼ ልሞክረው።
እሺ፣ አሁን እኔ እንደምታዩት እግሬ በጣም ታጥፏል። ለመርገጥ እንኳን እዚህ ጋር ሄዶ ሊገጭብኝ ነው እግሬ ማለት ነው። ስለዚህ ይህን ወደኋላ በማድረግ ማስተካከል አለብን። ይህንን ለማስተካከል ከስር ማስተካከያ አለ። ማንኛውም መኪና ላይ ከስር ይኖራል። እጃችሁን በቀኝ እጃችሁ ነው፣ በአብዛኛው በቀኝ በኩል ነው። እዚህ ጋር ይህንን ወደ ላይ በመሳብ ከዛ ወደ ኋላ መግፋት ነው፣ ትክክል ፍሪሲዮን በትክክል እስከሚረገጥ ድረስ። ስለዚህ አሁን በዚህ ጋር ነው እጄ እንደዚህ ይዤ ሳብ አድርጌ አስተካክላለሁ ማለት ነው። ፍሪሲዮን አሁን እኔ ጥግ ድረስ በትክክል ስለምረግጠው ትክክል ነው ማለት ነው። ስለዚህ በፍሪሲዮን ለክተን ወንበር ታስተካክላላችሁ። እሺ፣ ሌላ ውስጥ ገብታችሁ የምታሳያቸው ነገር መብራቶች ነው። መብራት እያበራችሁ ማሳየት አለባችሁ። ምን ታሳያላችሁ? አጭር፣ ረጅም እንደዚሁም ፍሬቻ ታሳያላችሁ ማለት ነው። ስለዚህ እዚህ ጋር ይቺ የምንመለከታት የመብራት ማብሪያ ማጥፊያ ነች። ወደፊት ነው የምናዞረው። ይሄንን አንድ ሁለት ጊዜ ነው ማዞር ያለብን፣ አጭርና ረጅም መብራት ለማብራት ማለት ነው። ስለዚህ ሁለት ጊዜ አዞረው፣ አንድ ያዞራለሁ፣ ሁለት። አሁን ምንድነው የበራው? Dashboard ላይ ማየት ይችላሉ። Dashboard ላይ ምንም ምልክት አልመጣም የመብራቱ። ስለዚህ ምንድነው የበራው ማለት ነው? አጭር ነው ማለት ነው። ስለዚህ ረጅም ሲበራ እዚህ dashboard ላይ የረጅም መብራት ምልክት ያሳየናል ማለት ነው። ስለዚህ አጭር ረጅም እያበራችሁ ታሳያላችሁ። አጭርና ረጅም ለመብራት እዚህ ጋር ወደዚህ ነው የምንስበው። እንደዚህ ስንስበው ረጅም ይበራል፣ ስንለቀው ተመልሶ አጭር ይበራል። ግን ረጅም ብቻ አብርተን ለመጓዝ ወደዛ ነው የምንገፋው። እንደዚህ ወደፊት፣ እንደዚህ ወደፊት ሲገፋ ምንድነው ማለት ነው? ረጅም ብቻ በርቶ ይቀራል ማለት ነው። አሁን ይሄንን የምንጠቀመው የሰላምታ መብራት ወይም ደግሞ የአንዳንድ መኪና ከፊት ለፊት ያለ አግባብ ወይም ደግሞ ትክክለኛ ባልሆነ መንገድ ሲመጣብን ምን እናደርጋለን? ይሄንን ሳብ ልቅቅ ሳብ ልቅቅ እናደርገዋለን ማለት ነው። ይሄ በሚሆንበት ጊዜ አጭር ረጅም አጭር ረጅም እየበራ ነው ማለት ነው። ስለዚህ ሹፌሩ ከሌላው በተለየ መልኩ እኛ ላይ እይታ እንዲኖረው ያደርጋል። ስለዚህ መንገዱን በትክክል እንዲሄድ ያደርግልናል ማለት ነው። ስለዚህ ይህንን ማድረግ ያለባችሁ እናንተ ፈተናው ላይ ምንድን ነው? እንደዚህ ታበራላችሁ፣ ረጅም ታበራላችሁ፣ አጭር ታበራላችሁ። ከዛ ምንድነው ፍሬቻ ታበራላችሁ። ፍሬቻ፣ የቀኝ ፍሬቻ እዚህ ጋር ያሳያል እንደምታዩት dashboard ላይ። የግራ ፍሬቻ እያበራችሁ ታሳያላችሁ። እነዚህን ፍተሻዎች ፈትሻችሁ ከጨረሳችሁ በኋላ፣ ያው እኔ ትንሽ ጊዜ ወስጄ ነው የሰራሁት ቀስ ብዬ። እናንተ ግን እነዚህን ፍተሻዎች ስትፈትሹ ፈጠን ፈጠን ብላችሁ ነው፣ ጎማውን ሮጥ ሮጥ እያላችሁ ሁሉንም ፈጠን ፈጠን ብላችሁ ነው የምትሰሩት። ይህን ከጨረሳችሁ በኋላ ውስጥ ላይ እንዳላችሁ ወንበራችሁን አስተካክላችኋል፣ ስፖኪ አስተካክላችኋል፣ ቀበቶ ታስራላችሁ። ከዛ ምንድነው አስነስታችሁ የምትሄዱበት መንገድ ወደ ግራ የምትገቡ ከሆነ ፍሬቻ አሳይታችሁ ነው መነሳት ያለባችሁ። በማንኛውም መንገድ ረድፍ ስትቀይሩ ፈተና ላይ ፍሬቻ እንዳትረሱ በፍጹም፣ ነጥብ ይያዝበታል። ውጤታችሁ ዝቅ እንዳይልባችሁ ፍሬቻ እያበራችሁ ወደምትሄዱበት ፍሬቻ እያበራችሁ ትሄዳላችሁ ማለት ነው። ስለዚህ ወደሚቀጥለው የፈተና ወይ መሰናክል ሊሆን ይችላል፣ ጠርዝ ሊሆን ይችላል፣ ወደዛ ትሸጋገራላችሁ ማለት ነው። ስለዚህ እነዚህ ፍተሻዎች ከነዚህ ውስጥ ምንም መዝለል የለብንም። ስትፈተኑ ይሄን መዝለል በፍጹም የለባችሁም። እንዳልኳችሁ ፈታኞቹ ስህተት ስለሆነ የሚፈልጉት ምንም ስህተት ላለመስራት እነዚህም በደንብ ሸምድዳችሁ አሰልጣኛችሁ በደንብ በተለይ እዚህ ዘይት ስትፈትሹ እንዳይጠፋባችሁ ወይም ደግሞ dipstick ኳ እንዳትጠፋባችሁ አሰልጣኛችሁ በደንብ እንዲያሳያችሁ ጠይቁ። እና ስለ መኪናው ስለምትፈተኑበት መኪና ደግሞ በደንብ ብታውቁ ጥሩ ነው። አሁን ወንበር ለማስተካከል ቢያጥራችሁ እንኳን ፍሪሲዮን በትክክል የማትረግጡ ከሆነ ሞተር ወይ ጥርስ እያጮኸ ወይም ደግሞ ውስጥ ላይ መኪናው ላይ ራሱ እንትን ብልሽት ሊፈጥር ይችላል። ስለዚህ ወንበር ለማስተካከል እንኳን የማታውቁ ከሆነ በትክክል እነዚህ ነገሮች አውቃችሁ ዝግጁ ሆናችሁ ፈተናውን በሚገባ ለማለፍ መሄድ አለባችሁ። እንግዲህ የዛሬ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ ከዚህ ከፍተሻ ቀጥሎ ያለውን የተግባር ይዤላችሁ ቀርባለሁ። የተግባር ፈተና ይዤላችሁ ቀርባለሁ። ጠርዝ፣ መሰናክል፣ 8 ቁጥር፣ 1 ቁጥር፣ ጋራጅ ሁሉንም በቅደም ተከተል አሳያችኋለሁ።
ቪዲዮ ከተመቻችሁ like አድርጉልኝ፣ እንደዚሁም subscribe በማድረግ ወደፊት የምለቃቸው ቪዲዮዎች እንዲደርሷችሁ ደግሞ የደውል ምልክቷን በመንካት በቀላሉ ልታገኙ ትችላላችሁ። ጥያቄ ካላችሁ ወይም ደግሞ እንደዚህ አይነት ቪዲዮ ብትሰራልኝ የምትሉትም ካለ እንደዚሁ comment ላይ አስቀምጡልኝ።